You are tearing me apart, Lisa!
ቢያቀውም ባያቀውም
Makes you say that?
አንድ ሰው በሚያደርገው ሁሉ ምክንያት አለው። ስለዚህ በታሪክ ውስጥ ላሉ ገጸ ባህሪያትም ተመሳሳይ ነገር መሆን አለበት።
Why'd you do that, huh?
ጸሐፊ ሁል ጊዜ ገጸ ባህሪያቱ የሚያደርጉትን ነገር ለምን እንደሚያደርጉ ማሰብ ይኖርበታል።
Why did you do that?
ይሄ የገጸ ባህሪ ተነሳሽነት ምንድን ነው የሚለውን የምናይበት ክፍል ነው። የሚከተሉትን ፊልሞች እንመለከታለን። የገጸ ባህሪ ተነሳሽነት አንድ ገጸ ባህሪ በተወሰነ መንገድ አንድን ነገር የሚያከናውንበትን ምክንያት ያመለክታል። Motivation የመጣው ከላቲን motus ሲሆን ትርጉሙም እንቅስቃሴ ወይም motion ማለት ነው። ተነሳሽነት አንድን ገጸ ባህሪ በታሪክ ውስጥ የሚያንቀሳቅሰው ነገር ነው።
I have orders from General Erinmore to call off this attack.
You're too late, Lance Corporal.
ያለ ተነሳሽነት ታሪክ የለም። ገጸ ባህሪ ምንም ባያደርግም ምንም ላለማድረጉ የሚያስችል ተነሳሽነት ሊኖረው ይገባል።
What about you now? What would you do?
I would do nothing.
ተነሳሽነት በፍላጎት ላይ የተመሰረተ ነው። አንድ ገጸ ባህሪ የሆነ ነገር ይፈልጋል ወይም የሆነ ነገር ማስወገድ አለበት። ስለዚህ ድርጊታቸውና አካሄዳቸው በዛ ዓላማ ላይ ያተኮረ ነው። ይሁን እንጂ አንድ ታሪክ ማራኪ እንዲሆን ይህ ፍላጎት ከግጭት ጋር መዋሃድ አለበት። ገጸ ባህሪያቶች ግባቸውን እንዳያሳኩ የሚያግድ ነገር መኖር አለበት።
Next.
Please.
አለበለዛ የአንድ ገጸ ባህሪ ተነሳሽነት በፍጥነት ይቋጫል።
Oh, I'm a star!
ፍላጎቶችንም ሆነ ግጭቶችን በአእምሯችን ይዘን የተነሳሽነት አይነቶችን እንመለከታለን።
You're special.
ተነሳሽነቶች ከየት ሊመጡ እንደሚችሉ የተሻለ ግንዛቤ ለመፍጠር የአብርሃም ማስሎን hierarchy of needs ወይም የፍላጎት ተዋረዶችን መመልከት ጥሩ ነው። እነዚህ ፍላጎቶች በአምስት ምድቦች ሊከፈሉ ይችላሉ። የፊዚዮሎጂ ፍላጎቶች አሉ። ደህንነት፣ ፍቅርና አባልነት፣ አክብሮትና ራስን መቻል ናቸው። እነዚህ ፍላጎቶች በውስጣዊ ግጭት፣ በግለሰባዊ ግጭት ወይም ሁኔታዊ አሊያም ማህበራዊ ግጭትን ይዘዋል። በማስሎ ፒራሚድ ግርጌ ላይ የፊዚዮሎጂ ፍላጎቶች አሉ። አንድ ሰው ለመኖር የሚያስፈልጉት ነገሮች ለምሳሌ ምግብ፣ ውሃ እና መጠለያ የሚያሳዩ ናቸው። ይሄ ብዙ ጊዜ እንደ Cast Away ወይም The Revenant ባሉ ለመትረፍ ገጸ ባህሪያት ሲጥሩ የሚያሳዩ ፊልሞች ላይ ያለው ተነሳሽነት ነው። ቀጥሎ የደህንነት ፍላጎት ወይም safety needs ናቸው። እነዚህ እንደ የግል ደህንነት ወይም የፋይናንስ መረጋጋት ያሉ ጉዳዮችን ለማረጋገጥ የሚደረግ ትግል ነው። ደህንነት ወይም safety ብዙውን ጊዜ በድርጊት ፊልሞችና አስፈሪ ፊልሞች ውስጥ ተነሳሽነት ሆኖ ይመጣል። ምክንያቱም ገጸ ባህሪው በአካል አደጋ ላይ ነው፣ ለመትረፍ መነሳሳት ያስፈልገዋል። ግን ልክ እንደ ፊዚዮሎጂያዊ ፍላጎቶች በተለምዶ ሌላ ተነሳሽነትም አለ። ለምሳሌ በ The Thing ፊልም ውስጥ ገጸ ባህሪያቱ ደህንነታቸው ያሳስባቸዋል። ነገር ግን እንዲሁ ቫይረሱ ወደ ሌላው ዓለም እንዳይደርስ ለመቆጣጠር በመፈለጋቸው ተነሳሽነታቸውን ያሳያሉ። ማስሎ ከዚያም የፍቅርና የባለቤትነት ፍላጎቶችን ያመጣል። ይህም የቤተሰብ ግንኙነቶች፣ ጓደኝነትና የፍቅር አጋርነትን ሊያካትት ይችላል። ይህ ፍላጎት በጣም የተለመደ ተነሳሽነትን ሊያመጣ ይችላል። እነዚህ ነገሮች ገጸ ባህሪያትን የሚያነሳሱባቸው ስፍር ቁጥር የሌላቸው ፊልሞች አሉ። ፍቅርን ለማግኘት ወይም የፍቅር ፍላጎትን ማጣት ሊሆኑ ይችላሉ። ብዙውን ጊዜ በጣም አስደሳች ግጭት የሚፈጠረው ሁለቱም ገጸ ባህሪያት ይህንን ሲያሳዩ ነው። ተመሳሳይ ተነሳሽነት አላቸው፣ ነገር ግን እርስ በራስ በሚጋጩ መንገዶች እንዲሄዱ ያነሳሳቸዋል። ለምሳሌ በዚህ ፊልም ላይ ቢቀበሉትም ባይቀበሉትም ሁለቱም ገጸ ባህሪያቶች ጓደኝነትን ይፈልጋሉ እና በፊልሙ ላይ በተለያዩ አቀራረቦች ግባቸውን ለማሳካት ይወስናሉ። ያም ቀልድ ይፈጥራል። ቀጥሎ በራስ መተማመን ማግኘትን የሚያመለክተውን ክፍል እናያለን። ይሄ ክፍል አክብሮት ወይም እውቅናን ያመለክታል። አንዳንድ ጊዜ ይህ ተነሳሽነት ራስን ሊያሳጣ ይችላል። በ Succession ፊልም ኬንድል የአባቱን አክብሮት ማግኘት ይፈልጋል፣ ግን ወደ ስቃይ ይወስደዋል። የማይቻል ነገር ይሆንበታል።
You f*** me.
3 years ago, you were still in the nut house.
Rehab. Dad, it's called rehab.
በፒራሚዱ አናት ላይ ራስን በራስ ማሳመን ወይም self growth ን ያመጣል። ይሄ የግል እድገት ወይም የራስን እርካታ ሊያመለክት ይችላል። ይህንን ፍላጎት በህይወታችን ውስጥ ለመግለጽ በጣም አስቸጋሪ ስለሆነ ገጸ ባህሪያት በዚህ ፍላጎት ላይ እምብዛም አይረኩም። የተለያዩ ፊልሞች አንድ ገጸ ባህሪ የመኖር ትርጉምን ለማግኘት የሚያደርገውን ፍለጋ ይከተላሉ። Character ኡ በዚህ ፊልም ውስጥ ሀሳቡ ትልቅ የቲያትር ስራ መስራት ነው።
To do a massive theater piece on uncompromising, honest.
ፊልሙ መጨረሻ ላይ በአሻሚ ሁኔታ ያበቃል። የእሱ ተነሳሽነት መሳካቱ ግልጽ አይደለም። በዊፕላሽ ፊልም ላይ የአንድሪው ዓለም አቀፍ ደረጃውን የጠበቀ የከበሮ መቺ ለመሆን ያለው ፍላጎት ከፍተኛ የግል ቀውስና አካላዊ ግጭት ውስጥ ያስገባዋል።
Asking me to stop drumming. And we're just going to start to hate each other. And it's going to be ugly. And so for those reasons, I'd rather just break it off clean.
የገጸ ባህሪን ተነሳሽነት አንዴ ካወቅን በኋላ በታሪክ ውስጥ በግልጽ ማስቀመጥ አለብን። አሁን ደግሞ ተነሳሽነትን እንዴት ማቋቋም እንደሚቻል እንመለከታለን። ገጸ ባህሪው የሆነ ነገርን ለምን እያደረገ እንደሆነ ስለምናውቅ ብቻ ተመልካቾች ሊያውቁ ይችላሉ ማለት አይደለም። ሮበርት ማኪ እንደተናገረው አንድ ገጸ ባህሪ በምናየው ቅጽበት ወደ ህይወት ይመጣል። ስለ እሱ ፍላጎት ግልጽ የሆነ ግንዛቤ ይኖረናል። ተነሳሽነትን ለመፍጠር በጣም ግልጽ የሆነው መንገድ ውይይት ነው። ይህ በጣም ቀጥተኛ ሊሆን ይችላል፣ ልክ እንደ ግላዲያተር። ይሄ ምሳሌ እንደሚያሳየው የንግግር አካሄድ ከፍተኛ ስሜታዊ ለሆኑ ጊዜያት ሊሰራ ይችላል።
Commander of the armies of the North, General of the Felix Legions, loyal servant to the true Emperor Marcus Aurelius, father to a murdered son, husband to a murdered wife, and I will have my vengeance in this life or the next.
ይሁን እንጂ በተለምዶ ጸሐፊዎች ትንሽ የበለጠ ስውር የሆነ ነገርን መምረጥ ሊፈልጉ ይችላሉ። በሻውሻንክ ሪዴምሽን ውስጥ ይህ ንግግር የአንዲን ተነሳሽነት ያሳያል።
Busy living, you get busy dying.
በጣም ግልጽ ባልሆነ መንገድ የአንዲን ፍላጎት ያመለክታል። ከእስር ቤት ውጪ የተሟላ ህይወት መኖር ይፈልጋል። የአንድን ሰው ተነሳሽነት ጮክ ብሎ መናገር በቀጥተኛ መንገድ ነገሩን ያሳያል። ግን ይሄ ዘዴ በጥቂቱ ጥቅም ላይ መዋል ይኖርበታል።
I will save you, mother! I will kill you, Fiona!
ተነሳሽነትን ለማስተላለፍ ጥልቅና የበለጠ ኃይለኛ መንገድ የሆነው በገጸ ባህሪው በኩል ከመናገር ይልቅ ለተመልካቾች በድርጊትና ስሜት ማሳየት ነው። በዚህ ቅጽበት በግልጽ ሳይናገር የዊሊን ለጓደኝነት ያለውን ፍላጎት እናያለን። ይሄ ለኢቫ ያለውን ፍቅርና ከእሷ ጋር ለመሆን ስላለው ተነሳሽነት ያሳውቀናል። ተነሳሽነት ብዙውን ጊዜ የሚገነባው ከኋላ ባለ ታሪክ ነው። ብሩስ እንደ ባትማን ወንጀልን ለመዋጋት የተነሳ ነው። አሰቃቂ የልጅነት ተሞክሮ ነበረው። የኋላ ታሪክ ገጸ ባህሪያቱ አንድ ነገር እንዲያደርጉ ማበረታቻ ሊሰጣቸው ይችላል። በጉድ ዊል ሃንቲንግ ውስጥ ዊል ላይ የደረሰበት በደል በሰው ላይ እምነት እንዲጥል የሚያስችለው አልሆነም። ይህም ደስተኛ እንዳይሆን ያደርገዋል። ለሌሎች ራሱን ክፍት ማድረግና የሚጠበቁትን እድሎች መጠቀምም አልቻለም።
She's fun. It's different from most of the girls I've been with.
So call her up, Romeo.
Why? So I can realize she's not that smart, that she's fucking boring? You know, I mean, you don't. This girl's like fucking perfect right now. I don't want to ruin that.
But I think that's a super philosophy, Will. That way you can go through your entire life without ever having to really know anybody.
ገጸ ባህሪያትም በዙሪያቸው ባለው ዓለም ይነገራቸዋል። ይህም በተራው ተነሳሽነት ሊሰጣቸው ይችላል። ለምሳሌ በሌስ ሚዘራብልስ ውስጥ የፈረንሳይ የኢኮኖሚ አለመመጣጠን የብዙዎቹ የገጸ ባህሪያት ድርጊቶችን ያነሳሳል። የፋንቲን ድህነት ልጇን ለመንከባከብ ከፍተኛ ጥረት እንድታደርግ ያደርጋታል።
You can wear your shoes.
ዣን ቤተሰቡን ለመመገብ ከሰረቀ በኋላ እየሸሸ ነው።
Become a thief in the night, become a dog on the run.
ማሪየስ እና ጓደኞቹ በድሃዎችና በባለሀብቶች መካከል ያለውን ልዩነት ለማጥበብ መሳሪያ አንስተው እየተዋጉ ነው። አንዳንድ ጊዜ የአንዳንድ ገጸ ባህሪያት ተነሳሽነት መነሻው ብዙም ግልጽ ላይሆን ይችላል።
Oh, I go where I'm sent. But in the end, you will understand.
ማኪ ጠንካራ ግንዛቤ ለማግኘት ማሰብ ጥሩ እንደሆነ ይከራከራል።
ነገር ግን በተመሳሳይ ጊዜ ምክንያቱን በተመለከተ አንዳንድ ሚስጥሮችን ይተዋል።
No fue personal. Para mí sí.
ለምሳሌ በ The Master ፊልም ውስጥ ፌሪድ አምልኮውን ለመቀላቀል ተነሳስቶ ነበር፣ ግን ለምን መቀላቀል እንደሚፈልግ በግልጽ አልተገለጸም። ሚስጥርና በገጸ ባህሪ ውስጥ ውስብስብ የስነ ልቦና አስተሳሰቦችን ለማሳየት ሊሆን ይችላል።
Naughty boy, okay? All right? Freddie?
በአንዳንድ ሁኔታዎች ተነሳሽነትን ወዲያውኑ መመስረት አያስፈልግም። ይህም ተመልካቾች ለመረዳት ሲሞክሩ የበለጠ ሚስጥር ለመፍጠር ይረዳል።
All right, now you're using your head. Before we know, he's the rat.
Hey, that kid in there is dying from a fucking bullet I saw him take, so don't you be calling him a rat.
በ Reservoir Dog ውስጥ በኋላ ላይ የተደበቀው ተነሳሽነት ይገለጣል። የታሪኩን አቅጣጫ የሚቀይር trajectory፣ ጠመዝማዛ የታሪክ አካሄድን የሚያሳይ ፊልም ነው። ተነሳሽነት አንዴ ከተቋቋመ ጸሐፊው እንዴት እንደሚያስኬደው መወሰን አለበት። ምክንያቱም አካሄዱ አንድን ገጸ ባህሪ በአንድ ታሪክ ውስጥ ያንቀሳቅሳል። ተነሳሽነትን መከታተልን እንመለከታለን። አንድ ተነሳሽነት የተለያዩ ገጸ ባህሪያትን ሙሉ በሙሉ በተለያዩ መንገዶች ሊነካ ይችላል። በ The Hunger Game ውስጥ ሁሉም ተወዳዳሪዎች የሚነዱት በሕይወት የመትረፍ ፍላጎትን በማሰብ ነው። ለአንዳንዶች ይህ ማለት በመንገዳቸው ላይ ያለን ሰው መግደል ማለት ሊሆን ይችላል። ለሌሎች ደግሞ መደበቅ ማለት ነው፣ ወይም ሽርክና መፍጠር። ለአንዳንድ ገጸ ባህሪያት ተነሳሽነት በፊልሙ ሂደት ጊዜ ሁሉ የተረጋጋ ሊሆን ይችላል። በኤርን ብሮኮቪች ፊልም ውስጥ ዋና ገጸ ባህሪዋ የምትመራው በማጋለጥ አስፈላጊነት ነው።
I just don't see why you're corresponding with PG&E about your medical problems in the first place.
Well, they paid for the doctor's visit.
Wow. Why'd they do that?
Because of the chromium.
The what?
The chromium. Well, that's what kicked this whole thing off.
ይህ ተነሳሽነት በማንኛውም ሁኔታ የማይለወጥ ነው። በታሪክ ውስጥ ደረጃ በደረጃ እርምጃዋን ይገፋፋል።
Another lame ass offer. I want you to think real hard about what your spine is worth, Mr. Walker. Or what you might expect someone to pay you for your uterus, Miss Sanchez. Then you take out your calculator and you multiply that number by 100. Anything less than that is a waste of our time. By the way, we had that water brought in special for you folks. Came from well in Hinkley.
ነገር ግን አንድ ተነሳሽነት ተመሳሳይ ሆኖ ቢቆይ ገጸ ባህሪያት ሲማሩና ሲያድጉ የተለያዩ መንገዶች ሲመለከቱ ተጽዕኖ ሊያሳድሩ ይችላሉ። ለምሳሌ ገጸ ባህሪዋ እርጉዝ መሆኗን ካወቀች በኋላ ብዙ ለውጦችን እናያለን።
There it is.
በመጀመሪያ ጽንሱን ማውረድ ትፈልጋለች።
I just nip it in the bud before it gets worse.
ከዛም አሳዳጊ ወላጆችን ማግኘት ትፈልጋለች።
Have this baby and give it to someone that like totally needs it, like a woman with a bum ovary or a couple nice lesbos.
ከዚያም ልጇን መስጠት ትችል እንደሆነ ራሷን ትጠይቃለች። ነገር ግን እነዚህ ለውጦች ደረጃ በደረጃ በጥልቅ የራስን ማንነት የመገንባት ተነሳሽነቶች ናቸው። ጁኒ ለራሷም ሆነ ለልጇ ትክክል የሆነውን ነገር ማድረግ ትፈልጋለች። ጥሩ የሆነው ነገር ምን እንደሆነ ለማወቅ እየሞከረች ነው።
Oh, God. That was magical.
አንዳንድ ጊዜ አንዳንድ ገጸ ባህሪያትን የማይታሰብ ግብ ሊያነሳሳቸው ይችላል።
This place, I wanted to show them something that wasn't an illusion.
ይህ በአንድ መንገድ ታሪክን ሊያስተላልፍ ይችላል። ነገር ግን መድረስ ከፈለጉበት ቦታ ሳይደርሱ እንዲያበቁም ሊያደርጋቸው ይችላል። በ25 Hour ወቅት ወደ እስር ቤት ከመግባቱ በፊት እንደ ነፃ ሰው የመጨረሻ ቀኖቹን እያሳለፈ ነው። ነገር ግን ፊልሙ እየገፋ ሲሄድ መሆን የማይችል እንደሆነ ግልጽ እየሆነ መጥቷል። ለሚመጣው ነገር ሙሉ በሙሉ ይዘጋጃል። ተነሳሽነት በራሱ በአንድ ትረካ ውስጥ ሊዳብር ይችላል።
And this is my fiance, Glenn.
Hey, congratulations. Thank you.
በተለምዶ ይህ ድንገተኛ ለውጥ አይደለም፣ ይልቁንም ቀስ በቀስ የሚመጣ ግንዛቤ ነው። አንድ ገጸ ባህሪ በእርግጥ የሚፈልገው ነገር ምንድን ነው? ቀስ በቀስ በፊልም ውስጥ ይገነባል። ጆን እንደገለጸው የተለወጠው ፍላጎቱ የዚያ አቅጣጫ መሆን አለበት። በውስጡ የነበረው የመጀመሪያ ፍላጎት ሳይቋረጥ ያንኑ አቅጣጫ ይዞ ሁለተኛውን አዲስ ፍላጎቱን ይፈጥራል። ለገጸ ባህሪው ሙሉ በሙሉ አዲስ ፍላጎት መስጠት አያስፈልግም። ለምሳሌ በ Silver Linings Playbook ውስጥ ፓት ከሚስቱ ጋር መመለስ ይፈልጋል።
Let me tell you something. You don't know anything about my marriage, okay, Dad? All right? Our marriage, we're very, very.
ነገር ግን ከቲፋኒ ጋር ያለው ግንኙነት እየጠነከረ ሲሄድ ይህ ይለወጣል። የፓቲ ተነሳሽነት እየተሻሻለ ነው፣ ነገር ግን አጋር የመፈለግ ንግግሩ አሁንም አለ።
You love me?
Yeah, I do.
እንደምታዩት አንድ ገጸ ባህሪ ግቡን ለማሳካት የሚያስችሉ ብዙ መንገዶች አሉ። እንደ ጸሐፊ ለታሪኩና ለገጸ ባህሪው የትኛው በጣም ተፈጥሯዊ እንደሆነ ማወቅ የእኛ ኃላፊነት ነው። የገጸ ባህሪን ተነሳሽነት ማወቅ ግባቸውን እንዳያሳኩ የሚያግዳቸውን እንቅፋቶች ለመፍጠር ይጠቅማል። በትረካ ውስጥ በሙሉ የአንድ ገጸ ባህሪ ዓላማዎችና ቁርጠኝነት በየጊዜው መፈተሽ አለበት እና ይህን ለማድረግም በጣም ጥሩ መንገድ ከተነሳሽነት ጋር የተያያዙ እንቅፋቶች ሲኖሩ ነው። በ Finding Nemo ፊልም ውስጥ የማርሎንን ጥብቅ ድርጊት የሚያነሳሳ አንድ አሳዛኝ ክስተት ልጁን ለማዳን ነው።
Daddy's got you.
ማርሎን ኒሞን ለማዳን ባደረገው ጉዞ ወቅት ከዶሪ ጋር ይገናኛል። እሱም ተግዳሮቱን ይፈታተነዋል።
Come on, trust me on this.
ከነዚህ ጥልቅ ድርጊቶች ገጸ ባህሪው በራሱ ውስጥ ይቀረጻል። የሚያጋጥሟቸው እንቅፋቶች ሁሉ እሱ መማር ካለበት ትምህርት ጋር የተሳሰሩ ናቸው። የተሻለ አባት ለመሆን መተውን መማር አለበት።
No, I am not gonna lose you again!
Dad, there's no time! It's the only way we can save Dory! I can do this!
You're right. I know you can.
Lucky Finn!
Now go! Hurry!
It's showtime.
ገጸ ባህሪያቶቻችን ምን ያክል እንግዳ፣ ምንም ያክል ለመረዳት የማይቻሉ፣ ምንም ያክል የማይታወቁ ቢሆኑ ለድርጊታቸው አሁንም ምክንያቶች ሊኖሯቸው ይገባል። እንደ ጸሐፊ ምንና ማን እንደሆኑ ማወቅ የእኛ ምርጫ መሆን አለበት።